ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወአስሓቢሂ ወመን ዋላህ አማ ባዕድ ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። እጅግ በጣም ቀላል ነገር ግን ከባድ ፈተና። አስተማሪ ተማሪዎቹን ካስተማረ ለረዥም ጊዜ ከነሱ ጋር አብሮ ከቆየ በኋላ የፈተና ሰዓት ከመድረሱ በፊት እነሆ ይህ ፈተና በሚመጣበት ጊዜ የምትጠየቁት ጥያቄ ነው በማለት ጥያቄዎችን በሙሉ ለተማሪዎች ሰጣቸው። ጥያቄዎችም የተለያዩ ናቸው፣ ቀለል ያሉ ናቸው፣ በሶስት መልኩ ተከፋፍለው የሚመጡ ናቸው በማለትም አስረዳቸው። እነዚህ ፈተናዎች ብቻ ናቸው፣ በፈተና ሰዓት እነዚህ ጥያቄዎች ብቻ ናቸው የሚመጡት፣ ሌላ ተጨማሪ ጥያቄ የሚሆን እነዚህ ላይም ለውጥ የሚደረግ ነገር የለም በማለት ለተማሪዎቹ አስተማሪው አስረዳ። ላኪን ተማሪዎች ለሁለት የተከፈሉ፣ የተወሰኑት አስተባበሉ። እንዴት የምንፈተነውን ፈተና አሁን ይነገረናል በማለት ትክክል እንዳልሆነ አደረጉ። ሌሎቹ ደግሞ እውነት ነው አይዋሸንም በማለት ተቀበሉት። እነዚያ እውነት ብለው የተቀበሉ ራሳቸው ድጋሜ ለሁለት ተከፈሉ። የተወሰኑት የተሰጣቸውን ጥያቄ ወደፊት በፈተና መልኩ የሚመጣውን ነጥብ በሙሉ ደጋግመው አንብበውት ተረዱት። ፈተና ሰዓት ላይ ሲመጣ አለፉ ሁላቸው። አንደኛው በሶስት ተከፋፍሎ ይመጣል ተብሏልና አንደኛውን ፈተና አለፉ። ሁለተኛውን እየጠበቁ ነው። ሌሎቹ ደግሞ ፈተናው ሰዓት ሲደርስ እናጠናዋለን እናየዋለን በማለት ቸላ አሉት። እነዚህ ይህ ጥያቄ ትክክል ነው፣ እውነቱን ነው መምህራችን፣ ወደፊት በዚህ በፈተና ሰዓት የሚመጣው ራሱ ነው ያሉት ራሳቸው ለሁለት ተከፍለው ማለት ነው። አንደኞቹ ወዲያውኑ ይሄን በማጥናት የፈተናው ሰዓት ሲመጣ አንደኛውን ፈተና አለፉ። ሁለተኛው እየጠበቁ ነው ሁለተኛውን። ሌሎቹ ደግሞ ከነሱም ገሚሶቹ ሰዓቱ ሲደርስ እናጠናለን በማለት ቸላ አሉ፣ አልተዘጋጁለትም። ይህ እንደ መግቢያ ቀለል ያለ ምሳሌ ነው። ይህ አስተማሪ ማለት ነቢያችን ሰለላሁ ዐለይሂ ወሰለም ናቸው። ተማሪዎች ማለትም ኡመቶቻቸው ናቸው። ነቢ ሰለላሁ ዐለይሂ ወዐላ አሊሂ ወሰሕቢሂ ወሰለም ፈተና እንዳለ ነግረውናል። ፈተናውም ከባድ እንደሆነ አሳውቀውናል። አላህም በቁርአኑ ነግሮናል። ላኪን በረሕመቱ አላህ ስብሓነሁ ወተዓላ እንደዚሁ ረሱላችን ሰለላሁ ዐለይሂ ወሰለም እነዚህ ፈተናዎች መቼ እንደሚመጡ፣ በስንት ተከፋፍለው እንደሚመጡ፣ እነዚህ የሚነሱ የፈተና ጥያቄዎች የሚቀርቡትም እነማን እንደሆኑ ነግረውናል። ረሱል ሰለላሁ ዐለይሂ ወሰለም በተለያዩ ሐዲቶቻቸው ጠቅሰዋል። የሰው ልጅ የተለያዩ የሚጠየቃቸው ጥያቄዎች እንዳሉ፣ እነዚህም በአዱንያ ህይወቱ የሚጠየቀው እንዳለ፣ ቀብር ላይ የሚጠየቀው እንዳለ ወሀከዛ ተናግሯል። ቀብር ላይ ሶስት ጥያቄዎችን ሰዎች ይጠየቃሉ። ጌታህ ማን ነው? ዲንህ ማን ነው? ምንድን ነው ሃይማኖትህ? ነብይህስ ማን ነው ተብሎ ይጠየቃል። እንደዚሁ ቀብር ውስጥ ገብቶ በሚተኛበት ጊዜ የሚጠየቀውን ጥያቄ ምድር ላይ ያለ ይዘጋጅለት ዘንድ ረሱል ሰለላሁ ዐለይሂ ወሰለም ነግረውታል። ከትንሹ በፊት ከትልልቆች በፊት ህፃናት ሁሉ የሚያውቁት ነው። መን ረቡከ ማ ዲኑክ አዱንያ ላይ ቀላል ነው። ላኪን ቀብር ውስጥ ጨለማ ውስጥ በሚኮንበት ጊዜ የሚኖረው ሁኔታና አዱንያ ላይ ሁሉም እንደፈለገ በሚኖርበት ጊዜ የሚኖረው ሁኔታ እኩል አይደለም። ቀብር ላይ ብቻቸውን ሆነው የሰው ልጆች ጨለማ ላይ ሆነው ኖረውት በማያውቁት መልኩ አዲስ ህይወት በጀመሩበት ወቅት ይህን መልስ በቀላሉ መስጠት አይችሉም። አላህ ጽናትን የሰጠው ሰው ካልሆነ በስተቀር፣ መልካም ስራ ሲሰራ የቆየ ሰው ካልሆነ በስተቀር እነዚህን ሶስቱን ጥያቄዎች በየጊዜው ያስታውሳቸውና ተግባራዊ መልስም ይሰጥ የነበረ ሰው ካልሆነ በስተቀር ይህን መልስ በቀላሉ ሊያገኝ ሊሳካለት አይችልም። እንደዚሁ በዛ በትልቁ ቀን በቅያማ ቀን አላህ የሰው ልጆችን ይጠይቃል። ምን ይሰሩ እንደነበረ ይጠይቃቸዋል። ፈረቢከ ለነስአለነሁም አጅመዒነ ዐማ ካኑ ያዕመሉን ባለው መሰረት በጌታህ ይሁንብኝ ብሎ አላህ በራሱ ምሎ ለነቢ ሰለላሁ ዐለይሂ ወሰለም ሲነግራቸው የሰው ልጆችን በሙሉ ምን ሲሰሩ እንደነበረ እንጠይቃቸዋለን ብሏል። እንደዚሁ ያኔ የቅያማ ቀን ሌላው ከሚጠየቁ ነገሮች አንዱ ቀጣዩ ዓለም ላይ ስለ አራት ነገሮች የሰው ልጆች ይጠየቃሉ። ይህንንም ጥያቄ እዚሁ ነቢ ሰለላሁ ዐለይሂ ወሰለም ነግረውናል። ላ ተዛሉ ቀደመ ዐብድን የውመል ቂያመቲ ሐታ ዩስአለ ዐን አርበዕ። ማንኛውም የሰው ልጅ እንቅስቃሴ ማድረግ አይችልም፣ አይራመድም፣ ኬላውን አያልፍም ስለ አራት ነገሮች ሳይጠየቅ በፊት ወጣትነቱን በምን እንዳሳለፈው፣ እድሜውን በምን እንደጨረሰው፣ ምን እንዳሰራበት በወጣትነቱ በጉልበቱ፣ እንደዚሁ ባወቀው ምን እንደሰራ እውቀት ደርሶት ነበር። የረሱልን ሰለላሁ ዐለይሂ ወሰለም ሐዲስ ሰምቶ ነበር። ዑለሞች አብራርተውለት ነበር። በዚህ ባወቀው ምን እንዳደረገበት ይጠየቃል። እንደዚሁ ገንዘቡን ኬት እንዳመጣው ይጠየቃል። ምንስ ላይ ወጪ አደረግከው ተብሎ ይጠየቃል። እነዚህ እጅግ በጣም አዱንያ ላይ ቀለል አድርገን የምናስባቸው ትዝ እንኳ የማይሉን ጥያቄዎች ናቸው። በገንዘቤ እንዴት እጠየቃለሁ? በራሴ በእጄ በአካሌ በሰውነቴ እንዴት እጠየቃለሁ? ገንዘቡን ካገኘሁት በኋላ ደግሞ እንዴት ወጪ እንዳለብኝ እኔው አውቅለ እንዴ የሚሉ ሀሳቦች ውስጥ ላይ አይጠፉም። ላኪን አላህ ስብሓነሁ ወተዓላ ገንዘብን ለሰው ልጆች የሰጠው እሱ ነው፣ ወክሏቸው ነው። ገንዘብ በሙሉ ምድር ላይ ያለ በሙሉ የአላህ ነው። የሰው ልጆች ምን እንደሚያደርጉ እንዴት እንደሚያደርጉ አላህ ስብሓነሁ ወተዓላ ከዓርሹ በላይ ሆኖ እያየ ነው፣ እየተከታተለ ነው። እነዚህ ከበባድ ጥያቄዎች ናቸው። አላህ ፊት ሆነን ሀያሉ ፊት ሆነን ስለ እያንዳንዱ ነገር እንጠየቃለን። ላኪን አዱንያ ላይ እነዚህ ጥያቄዎች የደረሱት ብልህ የሆነ ለእነዚህ ጥያቄዎች መልስን ያዘጋጃል። ለእነዚህ ጥያቄዎች መልስ በሚሰጥበት ጊዜም አይርበተበትም። ጥያቄውም ድንገት አይሆንበትም። የሚሰጠው መልስም የተምታታ አይሆንም። የአኼራ ፈተናና የአዱንያ ፈተና እጅግ በጣም ይለያያል። የአዱንያን ፈተና መተካት ይቻላል። በተለያዩ ምክንያቶችን አቅርቦ መተካት ይቻላል። በዚህኛው ዓመት ቢያልፍ የሚቀጥለው ዓመት ላይ ድጋሚ ተምሮ መፈተን ይቻላል። የቅያማ ቀን ግን እድሉ አንድና አንድ ብቻ ነው። ያኔ የወደቀ ያኔ የከሰረ ለዘላለም ከስሮ ይቀራል። قل إن الخاسرين الذين خسروا أنفسهم وأهليهم يوم القيامة ألا ذلك هو الخسران المبين እንዳለው እውነተኛ ከሳሪዎች ማለት እነዚያ ንብረታቸውን፣ ነፍሳቸውን፣ ቤተሰባቸውን አኼራ ላይ የከሰሩ ናቸው። አዋጅ ንቁ ሰው ልጆች ሆይ፣ ግልጽ ከሳራ ማለትም ይሄ ነው ይላል። አዱንያ ላይ የሚጠፉ ነገሮች አብዛኞቹ ይተካሉ። ወገን ዘመድ ተባብሮ ይተካል። የአዱንያ ፈተና እንኳ ባይሳካ የሚቀረው የሆነች ነገር ብቻ ነው የምትጎድለው፣ መኖር ይቻላል። ላኪን የአኼራ ፈተናን ማለፍ ያልቻለ እጅግ በጣም ከባድና ትልቅ ውርደት ይጠብቀዋል። በመሆኑም ተማሪ ሆኖ ለፈተና የማይዘጋጅ ለፈተና ሳይዘጋጅና የተማረውን ሳያጠና የፈተና ወንበር ላይ ሄዶ ቁጭ የሚል የለም። አላህ ፊት ስብሓነሁ ወተዓላ ለመቅረብ ከአላህ ስብሓነሁ ወተዓላ ጋር ለመገናኘት ምን ይዘን ነው የምንቀርበው? እነዚህ ጥያቄዎች እጅግ በጣም ቀለል ያሉ ጥያቄዎች ናቸው። ቀድሞ ከታሰበባቸው መን ረቡክ ብሎ ቀብር ላይ መላኢካ አስፈሪ የሆነ ጨካኝ የሆነ ታይቶ የማይታወቅ አላህ ሱብሓነሁ ወተዓላ ጊላዝ ሽዳድ ብሎ የወሰፋቸው መላኢኮች መጥተው ከወገን ከቤተሰብ በተለየበት ባይተዋርነት በሚሰማው ጊዜ ይህን ጥያቄ በሚጠየቅበት ወቅት አዱንያ ላይ ጌታውን ማን እንደሆነ ጠንቅቆ ያወቀ ጌታውን የፈራ ጌታውን ያከበረ ካልሆነ በስተቀር በቀላሉ መልስ ለመስጠት አይታደልም። ጌታውን የፈራ ጌታውን የወደደ ከስሜቱ ጌታውን ያስቀደመ የሆነ እንደሆነ መልሱ ቀላል ይሆናል። እንደዚሁ ማነው ነብይህ በሚባልበት ጊዜም ነብዩን ጭራሽ የማያውቃቸው፣ የማይወዳቸው፣ የማያከብራቸው፣ ሱናቸውን ከስሜቱ የማያስቀድም፣ ዲናቸውን የማያቅ፣ ማንነታቸውን ያልተረዳ በዛ ጭንቅ ሰዓት ላይ ነብይህ ማን ነው ቢባል ሙሐመድ ናቸው ብሎ መልስ መስጠት አይችልም። ላኪን አዱንያ ላይ ነቢ ሙሐመድ ማን ናቸው? ምን ይዘው መጡ? በምን አዘዙ? ከምን ከለከሉ? ምን አይነት ባህሪ ነበራቸው? በዲን እስላም ዲን እስላምን ለማስተማር ባደረጉት ጥረት ምን ደረሰባቸው የሚለውን ጠንቅቆ አውቆ ይህን እሳቸው ለፍተው ደክመው ለኛ ያስተላለፉትን ትምህርት ያስተላለፉትን ዲን ላቀው፣ ልረዳው፣ ተግባራዊ ላደርገው ይገባል ብሎ እንደሳቸው የኖረ እንደሆነ ቀብር ላይ ያለምንም መርበትበት ሙሐመድ ናቸው በማለት መልስ ይሰጣል ነው።
እንደዚሁ ሶስተኛው ሃይማኖትህ ማን ነው በሚባልበት፣ ምንድን ነው በሚባልበትም ጊዜ እስላምን ያወቀው፣ እስላም እንደሚያዘው የኖረ፣ ለእስላም ተገዥ የነበረ ሰው ዲኔ እስላም ነው በማለት መልስ ይሰጣል። ላክን በልብስ ብቻ በስም ብቻ ሙስሊም ሆኖ ይኖር የነበረ ሰው ግን እዛ ቦታ ላይ እስላም ልቡ ውስጥ ስላልነበረ፣ እስላምን ተረድቶት ስላልነበረ እዛ ቦታ ላይ እስላም የሚለውን መልስ ሊሰጥ አይችልም። ይልቁንስ ሃሃ ሰሚዕቱ ናሰ የቁሉነ ፈቁልቱ፣ ሰዎች ሲሉ ሰምቼ እኔም አልኩኝ እንጂ ምን ማለት እንደሆነ አላቅም ነበር። ሰዎች ሙሐመድ ሲሉ፣ ነቢይ ሲሉ፣ እስላም ሲሉ ሰማ ነበር እንጂ ትክክለኛ ግን ምን ማለት እንደሆነ አላቅም ነበር በማለት ተደናብሮ መልስ ይሰጣል። ፈተናው አይሳካለትም፣ ይወድቃል፣ ማለፍ አይችልም። ላክን ተመልሰህ አጥና የሚል ዕድል እንኳ በፍጹም አያገኝም። ወይም አላወክ ወይም አልተማርክ ወይም አልጠየክ በማለት መላኢኮች በመዶሻ አናቱን ይመቱታል ወይም ይመቷታል፣ ወደ ምድር ይሰምጣል፣ መልሰው ያወጡታል። በዚህ መልኩ ይሰቃያል። በመሆኑም ለነፍሱ ትኩረት የሚሰጥ ሰው ሁሉ፣ ለራሱ የሚጨነቅ ሰው ሁሉ አላህ ፊት በምቆምበት ጊዜ የምጠየቃቸው ጥያቄዎች አሉ። አላህ ጤና ሰጥቶኛል፣ አላህ ገንዘብ ሰጥቶኛል፣ አላህ ጉልበት ሰጥቶኛል፣ አላህ ገንዘብ ሰጥቶኛል። እነዚህን ሁሉ አላህ ለሌሎች ከልክሎ ሳለ ለእኔ ለምንድን ነው የሰጠኝ? ምንስ አደረግኩበት ልንል ይገባናል። ካልሆነ ግን አኼራ ላይ ስለ እያንዳንዱ ነገር እንጠየቃለን። ፈወረቢከ ለነስአለነሁም አጅመዒን፣ በጌታህ ይሁንብኝ ብሎ አላህ በራሱ ምሎ ሁሉንም የሰው ልጆች ምን ያደርጉ እንደነበረ እንጠይቃቸዋለን ብሏል። ለጥያቄዎች መልስ እናዘጋጅ፣ መልሱም ትክክለኛ እንዲሆን ጥረት እናድርግ። አላህን ማታለል አይቻልም። አላህን ማጭበርበር አይቻልም። መሸወድ አይቻልም። ወላሁ ተዓላ አዕለም። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።